ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የሰዓቱን ዜናዎች ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ይሆናል። የመገጭ መስኖ ፕሮጀክት በተያዘለት ጊዜ እንዲጠናቀቅ አስፈላጊው ድጋፍና ክትትል እንደሚደረግ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የአማራ ልዩ ኃይል 28ኛ ደጀን ክፍለ ጦር በሕግ ማስከበሩና በህልውና ዘመቻ ወቅት የላቀ ተሳትፎ ለነበራቸው አባላቱ የማዕረግ እድገት ሰጠ። ዜናውን ወደ እናንተ በማቅረብ እኔ ተሾማ አበበ፣ በምልክት ቋንቋ ደግሞ ትርንጎ ይርሳው አብረናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። የአማራ ልዩ ኃይል 28ኛ ደጀን ክፍለ ጦር በሕግ ማስከበሩና በህልውና ዘመቻ ወቅት የላቀ ተሳትፎ ለነበራቸው አባላቱ የማዕረግ እድገት ሰጠ። እውቅናው ለቀጣይ ሀገራዊ ግዳጅ ይበልጥ እንዳነሳሳቸው የማዕረግ እድገት የተሰጣቸው የሰራዊቱ አባላት ገልጸዋል። ባላለምዬ።
አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ለማፍረስ በተነሳበት ወቅት የአማራ ልዩ ኃይል ከኢትዮጵያ ጥምር ጦር ጋር በመተባበር በሕግ ማስከበሩና በህልውና ዘመቻው ሀገርን ከመፍረስ የታደገ በርካታ ድሎችን ያስመዘገበ የኢትዮጵያ የቁርጥ ቀን ልጅ ነው። የዚሁ አንድ አካል የሆነው በአማራ ልዩ ኃይል የ28ኛ ደጀን ክፍለ ጦር በዘመቻው የላቀ ጀብድ ለፈጸሙ የሰራዊት አባላት የማዕረግ እድገት፣ ለክፍለ ጦሩ የላቀ ደጀንነት ተግባር ለተወጡ የማህበረሰብ ክፍሎች ደግሞ እውቅና ሰጥቷል። የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ዘለቀ ክፍሌ።
ይሄ ክፍለ ጦርም በዚህ ግዳጅ ባሳለፍናቸው ግዳጆች በርካታ መስዋዕትነትን የከፈለ አሁን ላለበት ደረጃ ላይ የደረሰ ክፍለ ጦር ነው። ከዚህ ጋር ተያይዞ ማበረታቻውን እውቅናውን መስጠት አስፈላጊ ሆኖ በመገኘቱ ይሄ ማበረታቻ ወደፊት ያሉ ሁኔታዎችን በተገቢው መንገድ አባላቶች ተረድተው ግዳጃቸውን እንዲወጡ ለማድረግ የተዘጋጀ ነውና እንኳን ደስ አላችሁ፣ እንኳን ለዚህ ቀን በሰላም ደረስን ለማለት እፈልጋለሁ።
በእውቅና መርሃ ግብሩ ላይ የተገኙት የስድስተኛ እዝ ዋና አዛዥ ሜጀር ጀነራል ተስፋዬ ወልደ ማርያምና የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋው ባታብል የጋራ ጠላት የሆነውን አሸባሪ ቡድን ለመደምሰስም ሆነ የኢትዮጵያን ሉዓላዊነት ለማስከበር የሰራዊት ግንባታው ከጊዜ ወደ ጊዜ እያደገ መምጣቱን ተናግረዋል።
በዚህ ውስጥ ሁላችን ተፈትነናል። ፈተናውን ማለፍ ብቻ ሳይሆን በፈተናውም ተምረናል። ፈተናው የመጨረሻ መቋጫ ላይ አልደረሰም። አሁንም ገና የሚቀር ስራ አለን። ከአሁን በኋላ የሚቀረን ስራ ነክተን የምንተወው አይደለም፣ የመጨረሻው ነው የሚሆነው። ስለዚህ ራስን ማዘጋጀት ይጠይቃል። ራሳችን እያዘጋጀን ነው እኛም ያለነው፣ ልዩ ኃይሉም ከእኛ ጋር ሆኖ ራሱን እያዘጋጀ ነው የቆየው። ባለችን ጊዜ ራሳችን ማዘጋጀት ይጠበቅብናል የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
ልዩ ኃይላችንም እየተዋጋ እያደራጀ፣ መከላከያም እየተዋጋ ራሱን እያበቃ ከፍተኛ የሆነ መነቃቃት፣ ጀግንነት የፈጠረ ኃይል ነው ያለን ማለት ነው። ስለዚህ አሁን ጠላት እንዳሰበው አይሆንለትም። በአግባቡ ልዩ ኃይላችንም ተዘጋጅቷል፣ መከላከያችንም ተዘጋጅቷል። በዛ ልክ ሌላውም ተዋጊ ኃይል የተዘጋጀ ስለሆነ ዝግጅቱ ጥሩ ነው የሚል ሀሳብ አለኝ። ከዚህ ውጭ ይሄ እውቅና እውነት ለመናገር ሲያንስ ነው ህይወቱን ለሀገር ለሰጠ።
አማራ ሚዲያ ኮርፖሬሽን ካነጋገራቸው የማዕረግ እድገት ከተሰጣቸው የልዩ ኃይል አባላት እድገቱ ለላቀ ግዳጅና ድል እንደሚያነሳሳቸው አረጋግጠዋል።
በሰላም ጉዳይ የመከላከያ፣ የሚኒሻ፣ የልዩ ኃይል የሚባል ነገር የለም። አንድ ላይ ሆነን የሀገርን ሰላም ማስከበር ነው። የሀገራችን ሕልውና የማስከበር ዘመቻችን ቀጣይ ነው። የዛሬው ሽልማትም ለቀጣይ ግዳጅ የሚያነሳሳ እና ቀጣይም በርካታ ግዳጅ ስላለብን ለቀጣይ ግዳጅ አመች ሁኔታ እየፈጠረ ሽልማት ነው።
የዛሬው ሽልማት ለሰራዊት ሞራልና ወኔ የሚሆን ሽልማት ነው። ሁሉም በየደረጃው ደስተኛ ነው። እንደ ግሌ በጣም ደስተኛ ነኝ። ለነገ ለምመራው አካልም ቢሆን ለራሴም ቢሆን በጣም ከፍተኛ ሞራልና ተነሳሽነት አለኝ።
የመገጭ መስኖ ፕሮጀክት በተያዘለት ጊዜ እንዲጠናቀቅ አስፈላጊው ድጋፍና ክትትል እንደሚደረግ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳድሩ የመገጭ መስኖ ፕሮጀክት የግንባታ ሂደትን ተመልክተዋል። ከ17000 ሄክታር በላይ መሬት በመስኖ ለማልማትና ለጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ትልቅ ፋይዳ እንዳለው ታልሞ ወደ ስራ የተገባው የመስኖ ፕሮጀክት ግንባታው ለረጅም ዓመታት ተጓቷል። የፕሮጀክቱ ስራ አስኪያጅ ኤርሚያስ በጋሻው እንዳሉት አሁን ላይ የግንባታ ሂደቱ ከ74% በላይ ተከናውኗል። የግንባታ ሂደቱን በ2016 ዓ.ም ለማጠናቀቅ ሰፊ ርብርብ እየተደረገ መሆኑን ገልጸዋል።
አሁን ግድቡ ያለው physical አፈጻጸሙ 74.8% ላይ ይገኛል። Financial አፈጻጸሙ 62% ላይ ነው ያለው። ሌላ technically ስናይ ስራውን ዋና ዋና ስራ የምንላቸው ግድቡ ነው ዋናው። ሁለተኛው የውሃ ማስተንፈሻ የምንለው አለ፣ spillway የምንለው ማለት ነው። ሌላ intake tower የምንለው አለ፣ ውሃ የሚዘጋበት የሚከፈትበትና የምንቆጣጠርበት ነው። ሌላ conduit የምንለው ውሃ የምናሳልፍበት መስመር ነው ያለው። እነዚያውም በጥሩ progress ላይ ያሉ ናቸው። ሁሉም በቀጣይ አመት እዚህ ግድቡ ላይ ገጥሞን የነበረው የመንሸራተት ችግር ሙሉ ለሙሉ ጨርሰን እስከ 1930 የሚባለው የግድቡ elevation ላይ እንደርሳለን። በ2016 ውሃውን divert አድርገን የመጨረሻውን የግድቡን የመግጠም ስራ እናከናውናለን።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል የመገጭ መስኖ ፕሮጀክት በጥናትና ዲዛይን ችግር ለረጅም ዓመታት ግንባታው መጓተቱን አንስተዋል። አሁን ላይ ያሉ ችግሮችን በመለየት የፕሮጀክቱን ግንባታ ለማፋጠን እየተደረገ ያለው ጥረት የሚበረታታ መሆኑንም ገልጸዋል። የመስኖ ፕሮጀክቱ ውሃ መያዝ ሲጀምር ለጎንደር ከተማ የንጹህ መጠጥ ውሃ አቅርቦት አጋዥ እንዲሆን ዲዛይን ተሰርቷል። በቅርቡም መስመር የመዘርጋት ሂደት ይከናወናል ብለዋል።
የመገጭ ግድብ ለረጅም ጊዜ የተጓተተ የግድብ ፕሮጀክት ነው። ይሄ ግድብ ቢጠናቀቅ ኑሮ የጎንደርን የውሃ ፍላጎትና የአካባቢውን የመስኖ ፍላጎት በብዙ መንገድ ይቀይረው ነበር። ነገር ግን በሂደት በተፈጠረው የጥናትና የዲዛይን ችግር እንደገና መልሶ የመስራት ሁኔታ ነው ያለው። አሁን አያያዙን ስናየው ጥሩ ጅምር ነው። በአጭር ጊዜ ብዙ ስራ ለመስራት ጥረት አድርገዋል። ይህን እንግዲህ አፋጥነው ከሰሩ እና አፋጥነው እንዲሰሩ ደግሞ ተከታታይ የሆነ ድጋፍ እኛም በየደረጃው ያለው አመራርም የአካባቢው ህብረተሰብም ካደረገላቸው አሁን በተቀመጠው የጊዜ ገደብ ያጠናቅቁታል ብለን ተስፋ እናደርጋለን። እንግዲህ የጎንደርን የውሃ ፍላጎት በከፊል ያሟላል ብለን የምናስበው ያ ነው። ስለዚህ ጎን ለጎን ይሄ ግድቡ ውሃ ሲሞላ ውሃውን አጣርቶ ወደ ጎንደር ከተማ የሚልከው ፕሮጀክትን already ዲዛይኑ እየተጠናቀቀ ነው። በቅርብ ጊዜ ተገምግሞ ወደ ስራ እንዲገባ ይደረጋል። ስለዚህ ውሃ በያዘ ጊዜ የ treatment plant ኡም አልቆ ወደ ጎንደር ከተማ አገልግሎት የሚሰጥበትን መንገድ ይመቻቻል ማለት ነው።
የመገጭ መስኖ ፕሮጀክት በተያዘለት ጊዜ ተጠናቆ ወደ አገልግሎት እንዲገባ የክልሉ መንግስት አስፈላጊው ድጋፍና ክትትል እንደሚያደርግም ነው ርዕሰ መስተዳድሩ ያረጋገጡት።
አሁን ያለው ተመጋግቦ የመስራት ሂደቶች ጥሩ ይመስላሉ። ይህን በተጠናከረ ሁኔታ የክልሉ መንግስትም ክትትልና ድጋፍ እያደረገ በተለይ በፌዴራል ደረጃ ያለ ፕሮጀክት ስለሆነ ተገቢው ስራ በተገቢው ጊዜ እንዲያከናውን የበኩላችን አስተዋጽኦ እናደርጋለን።
5.1 ቢሊዮን ብር ተመድቦለታል ሲል የዘገበው ስማቸው ሸቴ ነው። አርሶ አደሮች የሚያመርቱት ምርት ለኢንዱስትሪ ግብዓት አጋዥ እንዲሆን እየተደረገ ያለው ጥረት ተጠናክሮ መቀጠል እንዳለበት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሳሰቡ። ዳሽን ቢራ ፋብሪካ በጎንደር ከተማ ያስገነባውን የማስፋፊያ ፕሮጀክት አስመርቋል። በዚህ ጉዳይ ላይ ተመልካቾቻችን ዘጋቢያችን ስማቸው እሸቴን በቀጥታ የስርጭት መስመር እንዳገኘ ነው ተጨማሪ መረጃዎችን ወደ እናንተ የምናደርስ ይሆናል። ሀገሪቱ ለግንባታ ጥሬ ዕቃ መያዣ የምታወጣውን ወጪ የሚያስቀሩ አምራች ኢንዱስትሪዎች ማበረታታት ይገባል ተባለ። 5.8 ቢሊዮን ብር ወጪ የተደረገበት የብረታ ብረት ኢንዱስትሪ የማዕድን ሚኒስትሩ ኢንጂነር ታከለ ኡማን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በዱከም ከተማ ተመርቀዋል። በለጠ ታረቀኝ።
ኢትዮጵያ በግንባታው ዘርፍ ለብረት ግዢ በየዓመቱ ከፍተኛ የውጭ ምንዛሪ ታወጣለች። ለአብነትም በ2012 ዓ.ም በ11 ወራት ውስጥ 55.5 ቢሊዮን ብር ዋጋ ያላቸው ከ1 ሚሊዮን ቶን በላይ የተለያዩ የብረት ምርቶችን ማስገባቷን መረጃዎች ያመለክታሉ። ኢትዮጵያ ለግንባታ ጥሬ ዕቃ መግዣ የምታወጣውን ከፍተኛ ወጪ የሚያስቀሩ አምራች ኢንዱስትሪዎችን ማበረታታትም ጀምራለች። የዚህ ማሳያ የሆነውና ከ5.6 ቢሊዮን ብር በላይ ወጪ የተደረገበት ታዳሽ የብረታ ብረት ኢንዱስትሪ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በዱከም ከተማ አቅራቢያ ተመርቋል። የኢንዱስትሪው ባለቤት አቶ ክብሩ ይስፋ ተክሉ ፋብሪካውን ለመገንባት በርካታ ውጣ ውረዶች ነበሩ። ለሀገር ከሚሰጠው ዘርፈ ብዙ ፋይዳ አንጻር ችግሮችን ተቋቁመን እውን ማድረግ ችለናል። ይህም በሀገሪቱ ለሚካሄዱ የግንባታ ስራዎች በከፍተኛ ግብዓትነት ከውጭ የሚገባውን ብረት በመተካት ጉልህ አስተዋጽኦ ይኖረዋል ብለዋል።
አንድ ሀገር የኢኮኖሚው የሚለካው ባለው የብረት ኢንዱስትሪ ነው እና ያው ትልቁን ደግሞ የውጭ ምንዛሪ የሚወጣው በብረት ነው እና ስለዚህ የእንደዚህ አይነት ብረት ኢንዱስትሪዎች ብዙ ሺህ ያስፈልጋሉ፣ አይደለም የዚህን ያህል፣ እና እንዲበረታቱ እንዲሰሩ ሀገራችንን ወደ አንድ ደረጃ ለማሻገር ችግሩን መጋፈጥ ነው ያለብን። ሁሉንም ነገር በቁርጠኝነት ነው እየሰራን ያለ ነው። ራሴ ዝቅ ብዬ ባሬላ ተሸክሜ ከወዛደሮቹ ጋር ከነሱ ጋር አብሬ ዝቅ ብዬ በመስራት ልጆቼ የእኔ ሰራተኞች እንደ ልጆቼ ናቸው። ይሄንን success ሆነን በአጭር ጊዜ ውስጥ ነው ይሄንን ኢንዱስትሪ እዚህ ጋር ያደረስነው እና ዝቅ ብሎ መስራት አገር መውደድ ነው። ኢንዱስትሪ ሲበዛ ለአገር ክብር ነው፣ ለእኛም ክብር ነው። ሌላ ሀገር የለንም። እቺ ሀገር ነው ያለችን። እቺን ሀገር ተረዳድተን ማሳደግ ነው ያለብን።
እንደ አቶ ክብሩ ገለጻ በአገሪቱ ከፍተኛ ራስ ምታት የሆነውን ስራ አጥነትን በመቀነስ በኩልም ፋብሪካው ጉልህ ሚና እንደሚጫወት ነው የተናገሩት።
አሁን እኛ 700 ሰራተኛ አለን። ወደፊት ግን በሺህ የሚቆጠሩ ሰራተኞች በእኛ company ስር እንዲሰሩ የዛ ስራ ተጠቃሚ እንዲሆኑ ምኞታችን ነው።
በምርቃት ስነ ስርዓቱ የተገኙት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ኢትዮጵያ የምትገነባው ጊዜያቸውን፣ እውቀታቸውንና ጉልበታቸውን ስራ ላይ በሚተገብሩ እንደ አቶ ክብሩ ይስፋ ባሉ ዜጎቿ በመሆኑ ሌሎች የኢትዮጵያ ባለሀብቶችም ሊማሩበት ይገባል ብለዋል።
ኢትዮጵያ ገና ግንባታ አልጀመረችም። ለዚህ ወሳኝ ስራ ደግሞ ብረት ዋናው ምሰሶ ነው። አገራችን በቢሊዮን ዶላሮች የሚቆጠር ገንዘብ እያፈሰሰች ብረት እያስገባች ነው። የገባውን ብረት ደግሞ scrap ሆኖ ሲወድቅ መልሶ የሚያነሳው፣ በአግባቡ የሚጠቀመው፣ even አንዳንድ ቦታዎች ወደ ጎረቤት ሀገሮችን በኮንትሮባንድ የሚወጣበት ሁኔታ ነው ያለው። ይህንን ለማስቀረት እሴት ለመጨመር ሙሉ ግብዓት ከሀገር ውስጥ አድርጎ አምርቶ እዚህ ሴክተር ውስጥ ያለውን ፈተና ለመቋቋም ትልቅ ስራ አቶ ክብሩ ታዳሽ ስቲል ኢንዱስትሪ ዛሬ ትልቅ ስራ ሰርቷል። ይህንን ፈታኝና አስቸጋሪ ሴክተር ተቀላቅለው ማርሹን እየቀየሩ ስለሆነ እጅግ በጣም እናመሰግናለን። ሌሎቻችሁም እዚህ ላይ መረባረብ ያስፈልጋል።
5000 ካሬ ሜትር ቦታ ላይ ያረፈውና ለ700 ዜጎች ቋሚና ጊዜያዊ የስራ ዕድል ይፈጥራል ተብሎ የሚጠበቀው ፋብሪካው በቀን 450 ቶን ብረት የማቅለጥና 600 ቶን ፌሮ የማምረት አቅም እንዳለው ተገልጿል።
የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የማስፋፊያ ግንባታ ተጠናቆ ተመረቀ። ሸዋ ሰላምና ልማት ማህበር ለማስፋፊያ ግንባታውና ለሕክምና ቁሳቁስ 3.8 ሚሊዮን ብር ድጋፍ ያደረገ ሲሆን የአማራ ልማት ማህበር ደግሞ ለግንባታው 1 ሚሊዮን ብር ወጪ ማድረጉ ታውቋል። ብርቱካን ማሞ ተጨማሪ አላት።
የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ያለበትን የክፍል ጥበትና የሕክምና ቁሳቁስ እጥረት የተረዳው የሸዋ ሰላምና ልማት ማህበር ከተለያዩ ድጋፍ አድራጊ አካላት ያገኘውን ድጋፍ ጨምሮ 3.8 ሚሊዮን ብር ድጋፍ በማድረግ ሆስፒታሉ ላስገነባው የማስፋፊያ ፕሮጀክት የራሱን አስተዋጽኦ አበርክቷል። ማህበሩ በተመሰረተ በአጭር ጊዜ ውስጥ በሰላም፣ በልማት፣ በኢንቨስትመንት ሸዋ የነበረውን ታሪክና ባህል ስነ ጥበብ እንዲመልስ በማድረግ አበርክቶውን እያስቀመጠ ይገኛል። ነገር ግን ይህ በቂ ባለመሆኑ ማህበሩ ተጨማሪ ተግባራትን ይከውናል ያሉት የማህበሩ ስራ አስኪያጅ ዶክተር ደረጀ ተክለማርያም ናቸው።
ተማርን የምንል ሰዎች ፊደል አስቆጥሮ አሳድጎ አስተምሮ ዓለምን ጭምር እንድናይ አድርጎ ለቁም ነገር ያበቃንን ማህበረሰብ ተመልሶ ከማገልገል በላይ የዜግነት ግዴታ ያለ አይመስለኝም። ስለዚህ እየሰራን ያለው ስራ ግዴታችን ነው፣ የሞራል ግዴታችን ነው። ዛሬ ይህንን ስለሰራን ብዙ ስራ ሰርተናል ማለት አይደለም፣ ግን ጅማሮ ነው። ጅማሮ ስለሆነ ሆስፒታላችን እጅግ በርካታ ድጋፎች ይፈልጋል። እንደ አንድ NGO ግን እንደ አንድ የመንግስታዊ ያልሆነ ተቋም መስራት የሚገባንን ስራ አጠናክረን እንቀጥላለን ማለት ነው የምንፈልገው።
የአማራ ልማት ማህበር ለደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ብቻ ሳይሆን በክልሉ ላሉ የትምህርት፣ የጤናና ማህበራዊ ግልጋሎቶች ላይ ተሳትፎ ያደርጋል። በቀጣይም ይህንን ተግባሩን አጠናክሮ ይቀጥላል ብለዋል የአልማ የደብረ ብርሃን ማስተባበሪያ ጽሕፈት ቤት ኃላፊ ደረጀ ፍቅሬ።
በጣም ብዙ ችግር በነበረበት ሰዓት የተለያዩ አካላትን በማስተባበር የአልጋ እና ሌሎች ፈርኒቸሮችን ድጋፍ የማድረግ ስራ ሰርቷል። በቅርብ ጊዜ እንግዲህ ከዚህ ከህልውናው ጋርም ተያይዞ የሕክምና መሳሪያዎችንም ወደ 570 ሺህ የሚሆኑ መድኃኒትና ሌሎች ቁሳቁሶችንም እንደዚሁ ድጋፍ አድርጓል። ብዙ እናቶች ተጎድተው ነበር።
በዚህም 1 ሚሊዮን አካባቢ የሚሆን ብር ወጪ በማድረግ ማህበራችን የዚህን ችግር ለመቅረፍ የበኩሉን አስተዋጽኦ ያደረገበት ሁኔታ ነው ያለው።
በህልውና ዘመቻው ወቅት ሆስፒታሉ በርካታ የሕክምና አገልግሎት ሲሰጥ ስለነበር የክፍል ጥበት፣ የመድኃኒትና የሕክምና ቁሳቁስ እጥረት በገጠመው ወቅት የሸዋ ሰላምና ልማት ማህበር እንዲሁም የአማራ ልማት ማህበርን ጨምሮ የሸዋ ባለሀብቶች ለህልውና ዘመቻ አስተባባሪዎች ድጋፍ አድርገዋል። በዚያ ወቅት የተጀመረው የማስፋፊያ ግንባታም ተጠናቋል። ዘርፈ ብዙ ግልጋሎት ነው ያለው ያሉት የሆስፒታሉ ስራ አስኪያጅ አስማረ ሳሙኤል ናቸው።
መድኃኒት አቀማመጣችንን ያስተካክሉልናል። የነበረውን የመጋዘን ጥበት ችግር ይፈታል አንዱ። ሁለተኛው ከአሁን በፊት በሆስፒታላችን የማይሰጥ service ነበር፣ የ pathology service የሚባለው። እሱ service በሆስፒታላችን እውን እንዲሆን ያስቻለበት ሂደት ነው ያለው። ሶስተኛው ከእናቶችና ህጻናት ክፍል ጋር የክፍል ጥበቶች ነበሩ። እሱ እንዲስፋፋ በተለይ የማህፀን በር ጫፍ ምርመራ በተሻለ ደረጃ እንዲሰጥ ያደረግንበትና እነዚህ ችግሮች እንዲፈቱ ያደረገበት ሁኔታ ነው ያለው።
የማስፋፊያ ግንባታው ሆስፒታሉ ላለበት ችግር እፎይታን የሚሰጥ እንደሆነም ተጠቁመዋል።
አርሶ አደሮች የሚያመርቱት ምርት ለኢንዱስትሪ ግብዓት አጋዥ እንዲሆን እየተደረገ ያለው ጥረት ተጠናክሮ መቀጠል እንዳለበት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አሳሰቡ። ዳሽን ቢራ ፋብሪካ በጎንደር ከተማ ያስገነባውን የማስፋፊያ ፕሮጀክት አስመርቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ስማቸው ሸቴ በቀጥታ የስልክ መስመራችን ላይ ይገኛል። እንደምናመሸህ ስማቸው።
ሰላም ነኝ። እንደምናመሻችሁ ተሾመ።
ደህና ነኝ። እስቲ እንግዲህ አጠቃላይ የተነሱ ጉዳዮችን ጠቅላላ አድርገህ አድርሰን።
አመሰግናለሁ። ዳሽን ቢራ ፋብሪካ ባለፉት 21 ዓመታት በኢንቨስትመንትና በማህበራዊ ልማት ዘርፍ ንቁ ተሳትፎ ካደረጉ ተቋማት መካከል አንዱ ነው። በዛሬው ዕለትም በጎንደር ከተማ የማስፋፊያ ፕሮጀክቱን የከፍተኛ የስራ ኃላፊዎች በተገኙበት አስመርቋል ማለት ነው። ማሪዮ ቫን ጌልደን የዳሽን ቢራ ፋብሪካ ስራ አስፈጻሚ ናቸው። እርሳቸው እንዳሉት ፋብሪካው ከዓመት ዓመት ምርታማነቱ እያደገ በኢንቨስትመንት ዘርፍና ለማህበረሰብ አገልግሎት የሚያደርገው ተሳትፎ እያደገ ስለመሆኑ ተናግረዋል። ምርታማነቱም በዓመት 4.2 ሚሊዮን ሄክቶ ሊትር መድረሱን ነው የተናገሩት። ከስራ ዕድል ፈጠራ አንጻርም ፋብሪካው ከ1700 በላይ ሰዎች ለሚሆኑ ሰዎች ጊዜያዊና ቋሚ የስራ ዕድል መፍጠሩን ነው የተናገሩት። በማህበራዊ አገልግሎት ዘርፍም በስፖርት፣ በተቋማት ግንባታና ዝቅተኛ ገቢ ላላቸው ሰዎች ድጋፍ በማድረግ ረገድ ከ800 ሚሊዮን ብር በላይ ፈሰስ ማድረጉን ነው የተናገሩት። የንጋት ኮርፖሬሽን ስራ አስፈጻሚ ዶክተር አምላኩ አስረስም ባለፉት 21 ዓመታት ዳሽን ቢራ ፋብሪካ በሚሊዮን የሚቆጠሩ ቤተሰቦችን ፈጥሯል። በዋናነት ደግሞ በአካባቢው የሚገኙ የቢራ ገብስ አምራች አርሶ አደሮችን ሙያዊ ድጋፍ እያደረገ ምርታማነታቸው እንዲያድግና ለፋብሪካው ግብዓት እንዲያቀርቡ ሰፊ ስራዎችን መስራቱን ነው ያስታወቁት። የኢፌዴሪ ኢንዱስትሪ ሚኒስትር አቶ መላኩ አለበልም በምረቃ ስነ ስርዓቱ ወቅት መልእክት አስተላልፈዋል። በዋናነት ፋብሪካው በኢኮኖሚና ማህበራዊ ልማት ዘርፍ እያከናወነ ያለው ተግባር አበረታች ነው ብለዋል። እንደ ሀገር እንግዲህ የአምራች ዘርፉን ለማነቃቃት ኢትዮጵያ ታምርት የሚል መርሃ ግብር ተዘጋጅቶ እየተሰራ ነው የሚገኘው። በአማራ ክልልም የአምራች ኢንዱስትሪ ዘርፉ እየተነቃቃ ነው። ዳሽን ቢራ ፋብሪካም በዚህ ዘርፍ ንቁ ተሳትፎ እያደረገ ስለመሆኑ ነው የተናገሩት። ለኢንቨስትመንት ማደግ ሚኒስትሩ ያነሱት ዋነኛ ቁልፍ ጉዳይ ሰላም ነው። ስለዚህ ሰላምን ለማስፈን እየተከናወነ ያለው የሕግ ማስከበር ስራ ተጠናክሮ መቀጠል እንዳለበትም ነው ያሳሰቡት። የዕለቱ የክብር እንግዳ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በተለይ ዳሽን ቢራ ፋብሪካ ለክልሉ ኢንቨስትመንት ማደግ ጉልህ ድርሻ እንዳለው ነው የተናገሩት። ለጎንደርና አካባቢ የኢንቨስትመንት ማደግ እና ለቱሪዝም ማበብም ሰፊ ተሳትፎ እያደረገ ስለመሆኑ ነው የተናገሩት። በዋናነት ደግሞ ሀገር በቀል ምርትን ለመጠቀም እያደረገ ያለው ጥረት የሚመሰገን ነው። የአካባቢ አርሶ አደሮች የሚያመርቱትን ገብስ ለኢንዱስትሪ ግብዓት አጋዥ እንዲሆን እየተደረገ ያለ ጥረት አለ። ይህ ጥረት ተጠናክሮ መቀጠል አለበት ነው ያሉት። ማህበራዊና ኢኮኖሚያዊ አስተዋጽኦንም አጠናክሮ መቀጠል አለበት የሚል ማሳሰቢያ ሰጥተዋል ርዕሰ መስተዳድሩ። በዋናነት ደግሞ ይህ ቢራ ፋብሪካ አርሶ አደሮች ጋር ሰፊ ቁርኝት ነው ያለው። የአርሶ አደሮች ምርታማነታቸው እንዲያድግ በምርምር መታገዝ አለበት። የክልሉ መንግስትም ለቢራ ፋብሪካው እያከናወነ ላለው የኢንቨስትመንትና የማህበራዊ ልማት ዘርፍ አጋርነቱን እንደሚያረጋግጥ ነው የተናገሩት። ዳሽን ቢራ ፋብሪካ በጎንደርና በደብረ ብርሃን ከተማ ባከናወነው የማስፋፊያ ፕሮጀክት ከ1.7 ቢሊዮን ብር በላይ ፈሰስ ማድረጉን ነው የተገለጸው። በምረቃ ስነ ስርዓቱ ወቅት ተሾመም ለአሁኑ ያለ መረጃ ይህን ነው የሚመስለው።
ባልደረባችን ስማቸው ሼቴ ከጎንደር በቀጥታ የስልክ መስመራችን ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
እኔም አመሰግናለሁ።
በባለሙያዎች ምክር በመታገዝ ለመጀመሪያ ጊዜ ስንዴን በመስኖ በማልማት ተጠቃሚ መሆናቸውን በደቡብ ወሎ ዞን በኮምቦልቻ ከተማ ዙሪያ የሚገኙ አርሶ አደሮች ተናገሩ። የወረዳው ግብርና ጽሕፈት ቤት በበኩሉ በወረዳው 32 ሄክታር መሬት በኩታ ገጠም ስንዴን በመስኖ እየለማ መሆኑን ገልጸዋል። አበሻን ላይ ተጨማሪ አለው።
አርሶ አደር የሱፍ እንድሪስ በኮምቦልቻ ከተማ አስተዳደር ቀበሌ 06 ዱግደኛ ጎጥ በገደራ ሜዳ ቦርቀው ነው ያደጉት። በገደራ ሜዳ ፈረስ ጋልበው እረኛ ሆነው ከብት መጠበቃቸውን ይናገራሉ።
ከዚህ ከምታዩት ቦታ ነው የተወለድኩት። እዚህ ነው ተወልጄ የሚያደግኩት። ይሄ የምታዩት ሜዳ ጨፌ ነው። እንደዚህ አይነት ጨፌ ነው። ሌላ ምንም ነገር የለም። መስኖ ምንም ምንም አይታወቅም።
መስኩ ከዚህ የዘለለ ፋይዳ ይኖረዋል ብለው አስበው አያውቁም ነበረ። በዘንድሮ ዓመት ግን የግብርና ባለሙያዎች አዲስ ሀሳብ ይዘው መጡ።
በዚህ ዓመት የተፈጥሮ ዝናብ ነበር የጠበቅነው። ግብርና ባለሙያ መጣ። ህብረተሰቡን አርሶ አደሩን ሰበሰበን፣ አወያየን። ሲያወያየን ይህንን ነገር የስንዴ ክላስተር ይሁን፣ ስንዴ አምራች ሁኑ፣ መስኖም ተጠቃሚ ሁኑ፣ ሞተር እናግዛችኋለን፣ ግብአትም እንተባበራችኋለን። ስለዚህ እናንተ ጥቅሙን እያያችሁት ለወደፊት ጠንካራ አምራች ገበሬ ትሆናላችሁ ብሎ ሲያስረዳን እሺ አልን።
እሽታቸው ፍሬ አፍርቶ ዛሬ የገደራ ሜዳ በስንዴ ክላስተር ለምቶ ስንዴው ተዘርቶና በቅሎ አዘርዝሮ የደስታቸው ምንጭ ሆኗል።
ይህንን ልማት በማልማታችን እንደ ህዝብም እጅግ በጣም የተሰማን ደስታ በጣም ረክቷል። ህዝባችን ረክቷል። ይህን በማየቱ ማለት እስከ ዛሬ ድረስ ግብርናን ሲባል ስሙን እንጂ ስቡን አግኝተነው አናውቅም ነበር። በዚህ ዓመት ግን ስቡን እያገኘነው ነው። ቀጣይም ደግሞ ቀጣይ ጠቀሜታውንና መመገቡን ዳቦውን እናገኘዋለን የሚል ተስፋ አለን።
ይሄን የመሰለ ልማት ስናይ በጣም ደስተኛ ሆነናል። ባልተቤቶቻችን፣ ልጆቻችን በጣም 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 ታይበሉ ነው የጠገቡት ያውት ማለት ነው።
ድሮ እኛና መስኖ፣ ድሮ እኛና ክላስተር በስም ደረጃ እንኳን አንተዋወቅም ነበር ያሉት አርሶ አደሮቹ፣ አሁን ግን ሁሉ ነገር ነበር ሆኗል ይላሉ።
በፊት በዓመት አንድ ጊዜ ያም ብሎ በጸረ ተባይም ተበልቶ በከብቶችም ተጠቅቶ አንድ ጊዜ እንደምንም ብለን እናመርት ነበረ። አሁን ላይ ግን ይህን በአንድ ላይ በመዝራታችን በመስኖ በመጠቀማችን በዓመት ሶስት ጊዜ እናመርታለን የሚለው ታሳቢነት አለን።
መስኖና እኛ አንተዋወቅም። መጀመሪያ ምሳሌ በቆሎ ስንዘራኛ 2 ኩንታል ወይንም 1 ኩንታል ነበር ከዚች ከምታያት ጥሩ ምርት አገኘን ብለን የምናገኝላት ይሄ ነበር። ቢያንስ 4-5 ኩንታል ስንዴ ይመረትላታል ብዬ ገምታለሁ።
ያደረግነው መሬትን ከውሃ ጋር ማገናኘት ነው ያሉት የኮምቦልቻ ከተማ ግብርና መምሪያ ኤክስቴንሽን ቡድን መሪ አቶ ዳንኤል ጌታቸው ከ34 ሄክታር በላይ ለመጀመሪያ ጊዜ በኮምቦልቻ ደረጃ የስንዴ ክላስተር መልማቱን ገልጸው በቀጣይ ዓመት በሰፊው ልንሰራበት አቅደናል ብለዋል።
በአመት አንድ ጊዜ ይመረትበት የነበረ መሬት ነው። እንግዲህ አርሶ አደሮችን በማወያየት እዚህ እንደምታዩት ውሃ አለ፣ እዚህ ጋር መሬት አለ። ስለዚህ ሁለቱ ነገሮች ብናገናኛቸው አንድ ጊዜ ይመረትበት ከነበረው መሬት ሁለት ጊዜ ማምረት እንደሚቻል ተግባባን። 07 ላይ በአንድ አርሶ አደር መሬት ላይ almost 1 ሄክታር አካባቢ መሬት ላይ እሱም እንዲያለም አድርገናል። 010ም ልክ እንደዚሁ በአንድ አርሶ አደር መሬት ላይ እንዲሰራ አድርገናል። እዛም ላይ የተሻለ performance ነው ያለው የእንትኑ የስንዴው አቋም አሁን ላይ አርሶ አደር በዓል የገበሬ በዓል አድርገን ለቀጣይ ዓመት ማስፋት ስለምንፈልግ እዛ ላይ የማሳያዎችን ስራ ሰርተናል። ሰፊ መሬት ስለነበረ 32 ሄክታር አካባቢ እዚህ ነው ያለ። ስለዚህ አጠቃላይ ያለውን የዘርም የማዳበሪያ መጠን አብዛኛው እንትን ያለው እዚህ ጋር ያሳረፍ ነው፣ እዚህ ላይ ያሳረፍ ነው።
ሚዲያ ኮርፖሬሽን አሚኮ ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። መልካም።